አንድ ሰውዬ ሚስቱ ትሞትበትና ብዙ ዓመታትን ያስቆጥራል። እና አጋጣሚ ወደ ሱቅ ሄደና ሱቁ ላይ እስካሁን አላገባህም እንዴ ምናምን ይለዋል። ከዛ በኋላ አላገባሁም፣ እሷን የምትመስል ሴት እስካሁን አላገኘሁም፣ ላገኝም አልችልም ይላል። ከዛ በኋላ እንዴ እንዴት እሷን የምትመስል ሴት ስንት የበለጡ አሉ አይደል እንዴ ምናምን ብሎ ይጠይቀዋል። No፣ እሷን የሚመስል በፍጹም አላገኝም። የእሷን ማንነት ትረዳ ዘንድ አንድ መውቅፍ ልንገር ወይም ደግሞ አንድ ታሪክ ልንገርህ ይለዋል። እሺ ንገረኝ አለው። አጋጣሚ ተጣላንና ከቤት አስወጥቼ ወደ ቤተሰቦቿ ላኳት። ሂጂ ወደ ቤተሰቦችሽ ብዬ ከቤት አስወጥቼ ላኳት። ከዛ በኋላ ከሳምንት ከ2 ሳምንት በኋላ ናፈቀችኝና ወደ ቤት ሄድኩኝ። እሷን ለማምጣት ቤተሰቦቿን ለመለመን ሄድኩኝ። ከዛ በኋላ እሷ በሩን ከፈተችልኝና አቀፈችኝ። ከዛ በኋላ አቀፈችኝ። እንዴት ነህ? ደህና ነህ? እንኳን ደህና መጣህ ምናምን ያለችኝ፣ ምንም እንዳልተጣላ ምንም እንዳልተፈጠረ። ከዛ ወዲያው ምንም እንዳትናገር እሺ ለቤተሰቦች፣ አንተ ተሳፍረሃን ብዬ ነው ወደዚህ የመጣ፣ አንተ እሱ ተሳፍሮ እስከምመጣ ድረስ ጠብቂኝ ብሎኝ ነው ብዬ ነው ለቤተሰቦች የነገርኳቸውና መጣላታችንን እንዳትናገር አለችኝ። እና እንደዚያች አይነት ሴት ከየት ነው የማመጣው? የት ነው የማገኘው? ሚስጥሬን የምትደብቅ፣ ህይወቴን ሁሉ የምታውቅ፣ የኔን ማንነት የምትረዳ እንዴት አድርጌ እንደሱ አይነት ሴት አገኛለሁ ብሎ ለባለሱቁ ይመልስለታል። ከዚህ ታሪክ ብዙ ነገር እንማራለን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዱንያ መታዑን ወኸይሩ መታዒ ዱንያ አልምርአቱ ሷሊሃ ይላሉ። ዱንያ መጠቃቀሚያዋ በጣም ምርጥ ምርጥ ብዙ ነገራቶች አሏት። ከዱንያ ምርጥ ነገራቶች ደግሞ ኢምራአቱ ሷሊሃ በጣም ጥሩ የሆነች ሚስት ነች ብላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። እና ጥሩ ሴት እንደዚህ ነች፣ በቃ ምርጥ ሴት የምትባለው ባሏ ከሞተ በኋላ ከሞተች በኋላ የመሰከረላት ሴት በነገራችን ላይ ጀነትን ትገባለች ብላ የአላህ መልእክተኛ በሌላ ሐዲስ ተናግረዋል። ባሏ ጥሩነቷን መልካምነቷን ከመሰከረላት የዛች ሴት ጀነትን ትገባለች፣ ጥርጥር የለውም። እና ትልቅ የሆነ ነገር ነው። እና የባል ሚስጥር መደበቅ፣ የሚስትን ሚስጥር መደበቅ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። በትንሳኤ ቀን ራሱ ወይም በየውመል ቂያማ ላይ أشر الناس ተብሎ የተገለጸው عند الله منزلة يوم القيامة الرجل يفضي إلى امرأته وتفضي إليه ثم ينشر سرها ብላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ሚስጥር ማባከን የሚባለው ነገር በባልና በሚስት መካከል የሚደረግ ማንኛውንም ነገር ሚስጥር ማባከን የተጠላ መጥፎ የሆነ ነገር ነው እና ጥንቃቄ ልናደርግ እንደሚገባ ያስረዳናል። እና ሰውየውም ደግሞ ምን ያክል ጥሩ ሰው እንደሆነ ይህን ማንነቷን እያንዳንዱ የምታደርገውን ነገር ለሱ ብላ የምታደርገው ማንኛውንም ነገር save አድርጎ ማስቀመጡ ራሱ ማለት አንዳንድ ሰዎች ጥሩ አድርገውላቸው ራሱ በአንድ የሚረሱ ሰዎች አሉ። ምን አድርጋልኝ፣ ምን አድርገውልኝ ምናምን ብለው ባንዴ የሚረሱ አሉ። ነገር ግን እንደዚህ አይነት ሰዎች ደግሞ እያንዳንዱን የሚያደርጉትን መልካም ነገር ይቆጥራሉና በጣም ደስ ይላል። አንዳንድ ሰዎች ደግሞ መጥፎ ነገራቸውን እየቆጠሩ እንደዚህ አድርጉኝ፣ እንደዚህ አምጥቶ፣ በዚህ ወጥቶ፣ በዚህ ምናምን እያሉ መጥፎ ነገራቸውን ነው የሚቆጥሩት። መጥፎ ነገር የሚቆጠር ከሆነ ትዳር አይቆምም ሲጀመር። ነገር ግን ጥሩ ነገሩን እንደው ከመቶ መጥፎ ነገር ጥሩ ነገሩን አንድ ነገር አግኝቶ ትዳሩን ለማስቀጠል መሞከር የሚቻልበትን ሁኔታ ነው መፍጠር እንዳለበት የሚያሳየው እና በጣም ደስ ይላል። እሷም ደስ ትላለች፣ እሱም ደስ ይላል። እና የባላችሁን ሚስጥር ለጓደኛ፣ ለቤተሰብ፣ ለጎረቤት፣ ለማንም አትናገሩ። ሀቂቃ ወላሂ ከጊዜ በኋላ እናንተ ተስማምታችሁ እነሱ አይረሱትም። የባላችሁን ሚስጥር ዝም ብላችሁ ዝርክርክርክ አታድርጉ። በተለይ እህቶች ማለት ነው። ወንድሞች አታድርጉ። ወንድሞችም ግን እህቶች በዚህ በጣም ብዙ እንትን እንላለን፣ እንሳሳታለን። እና ወንድ እህቶች በዚህ ብትጠነቀቁ አሪፍ ነው። የባለ ሚስጥር ድብቅ ማድረግ፣ ለማንም አለመናገር። ትታረቃላችሁ። እናንተ ስትታረቁ ግን ጠባሳውን ከጎረቤቶቻችሁ ወይም ከጓደኞቻችሁ ወይም ከቤተሰቦቻችሁ ትታችሁ ትሄዱና ከዛ በኋላ እንደዚህ አድርጓት እያሉ እናንተ የረሳችሁትን ቁስል እንደገና እየቀሰቀሱ መከራችሁን ነው የሚያሳዩአችሁ። ስለዚህ ሚስጥራችሁን ደብቁ።